Guys፣ እንዴት ናችሁ? እንዲሁም ደግሞ happy Valentine's Day። ዛሬ Valentine's Day ነው። እንግዲህ under quarantine ብንሆን ያው ከ system ኡ ጋር መሄድ ነው። ፀሐይ ደግሞ አሁን ወጥታ ሞቅ ሞቅ ብላለች። At least 2 ሰዓት ያህል ይፈቀድልናል። የምንፈልገው ማድረግ እንችላለን ማለት ነው። ለማንኛውም ግን happy Valentine's Day ብያለሁ። እንግዲህ አትክልት መትከል ስንጀምር የሚያስፈልጉን tools ኦች አሉ። Gloves፣ እነዚህ ሁለቱ በጣም spiky ናቸው። ስለዚህ ይሄኛው spiky እጃችንን harm እንዳያደርግ protect ያደርግልናል። ይሄኛውን ግን እኔ ስለሚቀለኝ ይሄንን ነው የምጠቀመው። ማስክ በጣም አስፈላጊ ነው፣ ምክንያቱም አፈር ውስጥ ያለው ኬሚካል በጣም strong ነው። እንዲሁም ደግሞ apron፣ ያው ልብሳችንን እንዳይቆሽሽ ልብሳችንን protect ያደርግልናል ማለት ነው። Apron ያስፈልገናል። እንዲሁም ደግሞ scissors። Mask ኡን ለጊዜው እዚህ ነው የማደርገው። Gloves፣ የ indoor plant ስንጠቀም ምንም አይደለም። እነዚህ ግን በጣም ስለሆኑ ይጎዱናል። አሁን ወደ አፈሩ ይዣችሁ ልሂድ። Cacti succulent ያው ይሄ ነው cacti። Succulent ኦች ደግሞ እነዚህ ናቸው። ስለዚህ ይሄኛው አፈር ለእነዚህ ነው የምንጠቀመው። መደባለቅ የለብንም። ከድንጋይ ጋር የተቀላቀለ ነው። እንዲሁም ደግሞ Osmocote የሚባለው ይሄኛው ማለት ነው። ማዳበሪያ ያለው ግን balanced ነው እና አፈሩን እንዲያለሰልስልን አንዳንድ ጊዜ እላዩ ላይ እየነሰንስን ውሃ እናጠጣለን ማለት ነው። ስለዚህኛው ለ outdoor ለ cacti እና ለ succulent እነዚህ ናቸው። እንደው እዚህ ጋር እንደምታዩት ነው potting mix ይላል። Potting mix ይሄኛው በጣም superior ነው፣ ከዚህኛው የተሻለ ነው። ብዙ ማዳበሪያ ያለው ማለት ነው። ይሄኛው በጣም ቆንጆ ነው፣ ግን ያው quality ሆኖ እንፈልጋለሁ ካላችሁ ይሄኛው መግዛት ትችላላችሁ። እነዚህ ለምንድን ነው የምንጠቀምበት ማለት ነው? ለ indoor ለሆኑ plant ኦች። በዚህ አጋጣሚ ልነግራችሁ የምፈልገው ይሄኛው ማዳበሪያ Osmocote የሚባለው ማዳበሪያ ኃይለኛ ሽታ አለው። ላዩ ላይ እየነሰነስን አፈሩን revive እንዲሆን እናደርገዋለን ማለት ነው። ከዛ ውሃ ስናጠጣው አፈሩን አትክልቶቹን ያገኛሉ። ላይ እንደምታዩት ድንጋይ ያለው ውስጡ በጣም ጠጣርማ ነገር ነው። ስለዚህ ቀጥታ ወደ pot ኡ ከተን ይህን ይመስላል። Done. ይሄኛው potting mix ነው ለ indoor plant ኦች። እዚህ ጋር የምታያቸው እነ pothos፣ Chinese money እንዲሁም በጣም ፀሐይ አቅም የለው spider plant ብዙ አይነቶች ናቸው። አንደኛው በጣም ፀሐይ ስለማይችል ወደዚህ አድርጌዋለሁ። ለ indoor plant ኦች ያው እንደምታዩት ነው። በጣም እንጨት ይበዛዋል። Perlite የሚባል add የምናደርገዋለን። Perlite የምናደርግበት ምክንያት ውሃ ስናጠጣቸው አትክልቶች ማስክ ያስፈልጋል የምላችሁ ለዚህ ነው። በጣም ብናኝ አለው። Specially አስማ ያለባችሁ please mask እንድታደርጉ እና ይህ perlite ፍሪጅ ምናምን ሲገዛ ነጭ ነገር ፍሪጁን damage እንዳይሆን የሚያደርገው የሚያመጡበት አይነት material ነው። እሱን መቀላቀል አለብን። ምክንያቱም perlite የሚደረገው ውሃ ስናጠጣ ውሃው ወደ ስሮቹ እንዲሄድና እያንዳንዱ ስር ውሃ እንዲያገኘው space ነገር ይሰጠዋል ማለት ነው። የአፈሩ መካከል ገብቶ ለ cactus አናረግም። ምክንያቱም cactus ውስጥ ድንጋይ አለ። የድንጋዩን ፋንታ replace ነው የሚያደርገው ማለት ነው። እንዳትረሱ perlite ለ indoor plant። አፈር በየ12 ወይንም በየ18 months ቀይሩ ነው የሚሉት። እኔ ቀይሬ አላቅም ነበረ። ልክ ይህንን ሳውቅ ለ8 ዓመት ያልቀየርኩት አትክልት ነበረ። በጣም ገረመኝና ስቀይረው ሲሚንቶ ሆኗል አፈሩ። ለዛ ነው ለካ እድገቱን ያቆመው። ያደገ ይመስለናል። እድገታቸውን እንዲያቆም ያደርጋል ካልቀየርን። ከእንደገና ደግሞ የሚያምሩ healthy የሆኑ ቅጠል አይሰጡንም። ስለዚህ every 2 years at least ብንቀይር ጥሩ ነው። የሚቀየረውን አፈር ግን አትጣሉት፣ እኔ አልጥልም። ያንኑ አፈር ኮንቴነር ውስጥ እንደዚህ አድርጌ ማንኛውንም የቤት ውስጥ ልጣጭ፣ ለምሳሌ ያህል የድንች ልጣጭ፣ የካሮት ልጣጭ፣ የሽንኩርት ልጣጭ፣ የእንቁላል ልጣጭ፣ በቃ ቆሻሻ ብለን ቤት ውስጥ የምንላቸው የብሮኮሊ እግር ምናምን፣ እሱን በሙሉ እያጠራቀማችሁ ኮንቴነር ውስጥ አድርጋችሁ ከአፈሩ ጋር እየቀላቀላችሁ አፈሩ ከእንደገና revive ማድረግ ይቻላል። በፍጹም የምትቀይሩትን አፈር እንዳትጥሉ። ይሄ አሁን በጣም ነው የሚገርማችሁ። በጣም ብዙ ልጣጭ፣ የሙዝ ልጣጭ ምናምን አድርጌበታለሁ። ሲበሰብስ ግን በቃ አፈሩ ነው የሚመስለው ተዋህዶ። እና ቤት ውስጥ ብዙዎቻችሁ ጎመን ምናምን ትተክላላችሁ፣ ቲማቲም፣ በጣም ጎበዞች፣ አበረታታችኋለሁ። ግን please container አድርጋችሁ፣ ይኸው እኔ እንኳን ይህን የሚያክል ኮንቴነር በዚች በችን በምታክል balcony አድርጌያለሁ። ኮንቴነር አድርጋችሁ ለብቻው የ vegetable እና የ fruit ልጣጮችን አትጣሉ፣ ትጠቀማላችሁ። ከዛ አሮጌውን አፈር አድርጋችሁ recycle ማድረግ ይቻላል። ምክንያቱም አፈር ውድ ነው። አሁን ይሄ 11 ብር፣ 11 ብር ከምናምን ነው የገዛሁት። ስለዚህ አፈር መቀየር አለብን። አፈሩን ከእንደገና እነሱም እንደዛ አድርገው ነው የሚሰጡን። Too much chemical ነው ያለው። ይሄ ግን organic ነው። እኛ አሁን የምንሰራው fertilizer organic ስለሆነ ራሳችሁ ቤታችሁ እንደዚህ በማድረግ አትክልቶቻችሁን ማሳመር ትችላላችሁ። የሚቀጥለው ቪዲዮ ስለ pot ነው። ምክንያቱም pot ኦች ብዙ አይነት የተለያዩ የላስቲክ አለ፣ የሸክላ አለ፣ ብዙ አይነት pot ኦች አሉ። የማውቀውን ያህል አካፍላችኋለሁ። እርግጠኛ ነኝ የተማራችሁት ነገር ይኖራል። ወይንም ደግሞ more ይሄ ነገር እዚህ ጋር ታስተካክሉ የምትሉ ከሆነ comment እጠብቃለሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። ምክንያቱም you will support my channel and my business. Thank you for your support. Specially ግን በዚህ አጋጣሚ ላመሰግናችሁ የምወዳችሁ ልጆች አላችሁ። ልጆች እያላችሁ አትክልት በማይገዛበት እድሜ ልጆች እያላችሁ just እኔን support ለማድረግ የ2 ዓመት ምናምን ያለበት ቤት እኔ አልገዛም ነበረ ልጄ እንደዛ ሲያደርግ። የገዛችሁን ሰዎች በዚህ አጋጣሚ በጣም thank you እላለሁኝ። Subscribe ማድረግ እንዳትረሱ። አመሰግናለሁ።